ሰላም ውድ ቤተሰቦች እንዴት ናችሁ?
እና ቤተሰቦች አሁንም እየገባችሁ subscribe እያደረጋችሁ አብሮነታችሁ አንድነታችሁን አሳዩት።
ደህና ናችሁ? እንግዲህ ቡታጀራዎች እንደዚህ ነው የሚያምርባችሁ እንላለን። እንግዲህ ዊና 100,000 ስለገባ አከበሉለት ማለት ነው።
ከዚህም በላይ ብዙ ነገር ከዊና እንጠብቃለን። አሁን ደግሞ
እንደዚህ ስትሰባሰቡ ታምራላችሁ ታምራላችሁ ማለት ነው። እንደዚህ ስትሰባሰቡ ይሄ ነው የሚያምርባችሁ። ከዛ ከሌላ ከድራማ ከምን እንደዚህ ከመግማማት ዛሬ ደግሞ ሩታ እንግዲህ ዳኒ ጋር ሆናለች ማለት ነው። በጣም የሚገርም ነገር ነው። በጣም ነው ግን የምታስጠላው ይቺ ዱቧ ማለት ነው። ዱቧ እሷ እኔ አፈቅረዋለሁ ያለችው ለሩታ እያጨችው ነው እንዲህ ልጁን ማለት ነው። እና በጣም በሚገርም ሁኔታ እንግዲህ ቡታጀራዎች እንደዚህ ፏ ድምቅ ብለዋል። በጣም ያምራሉ ማለት ነው። ዛሬ በጣም ነው የሚያምሩት። ደስ በሚል ሁኔታ እያከበሩ ነው የዊናን 100,000 መግባቱን እንትን አድርገው ማለት ነው። እንግዲህ እነ ሀይሚም እዛው ናቸው። እነ ሀይሚ፣ እነ ብሩኬ፣ እነ ሙቪ የሌለ የለም የሌለ በቃ ጓደኞቻቸው ተሰባስበው እነ ኤፍሬም ምናምን በቃ ብዙዎቹ ተሰባስበው ነው። በጣም ደስ ይላል። ቡታጀራዎች እንደዚህ ነው የሚያምርባቸው። እና እዚህ ጋር ያው ሳንናገር የማናልፈው የእነ አብርሽ እንትን ነው አሁን እየተምታታ የመጣው ማለት ነው። እዛው ቡታጀራ ሆናችሁ እንደዚህ ተሰባስባችሁ ብትሰሩ ይሻላችሁ ነበረ። እዚህ ጋር ሆናችሁ ከመግማማት ማለት ነው። መግማማት በሉት እንደዚህ አይነት ነገር እና አሁን መልሳ ደግሞ ዳኒ ጋር ልሁን ምናምን። ኧረ የሩታ ደግሞ በዛ፣ የሩታ ደግሞ እንትላልሹ ማለት ነው። አጋነንሽው፣ አካበሽው እና በጣም በሚገርም ሁኔታ ይቺ ሚሎነች ሜሊ የምትባየው ማለት ነው። እንደዚህ እንደዚህ እንትል አንዴ ዳኒን ለኔ እኔ ፈልገዋለሁ ምናምን የምትይው ዛዳላ ሩታ ብታመቻቻ ይሻለሽ። ምን ፈልገሽ ነው? ኧረ ጉድ! ምንድን ነው ደግሞ አንጭልኝ ብላሽ ነበር። የትም ወርቅ አዎ፣ ዘበኛ ነኝ እንግዲህ እዚህ ጋር ቁጭ ነው። ውይ እባክህ ለዘበኝነትሽ ብዬ ነው እንጂ። እና ውድ ቤተሰቦቼ እንግዲህ እዚህ ወሎ ይዤ ነው፣ ምንም ማድረግ አትችሉም። ሄዳለች። አዎ ምን ሊሊ ውሃ ይዘሽ ነይ ብላሻለች። ውሃ ይዘሽ ነይ ብላሻለች። የትም ወልቅ ውሃ ይዘሽ ነይ። እሺ ወይኔ እና ማስፈትፈት አልቻልኩም ማለት ነው። መፈትፈት አልቻልኩም። በነገራችን ላይ በጣም ደስ በሚል ሁኔታ ነው እያከበሩ ያሉት። Wow ብለናል። Wow ነው የምንለው እና በነገራችን ላይ እንደው በጣም አበዛችሁት፣ በጣም አበዛችሁት እነ ሩታ ማለት ነው። ቡታጅራዎች ደግሞ በጣም ነው የምታስደስቱት፣ በጣም ነው የምታምሉት፣ በጣም ከምነግራችሁ በላይ በጣም ነው ያስደሰቱኝ ማለት ነው። እንደዚህ ሲሰባሰቡ ነው ደስ የሚለው ማለት የሰው ልጅ የሚያስደስተው እንደዚህ ተሰባስባችሁ ስትሰሩ ምናምን ፍቅራችሁ፣ ጨዋታችሁ እየሆነ እንትላችሁ ነው እንጂ እንደዚህ prank መሰራላት ይመቻል ብዬ አይደለም። እኔ አብርሽ የምመኝልህ ወደ ቡታጅራ ተመልሰህ ከጓደኞችህ ጋር ብትሰራ ነው የሚሻልህ። እዚህ ጋር አናደው ጨጓራህን ተሚልጡት ማለት ነው። እና ከእነሱ ጋር እንደዚህ አይነት እንዲህ ድምቅ ያሉ ሁሉም ተሰባስበው ወደ ሀገራቸው ገብተዋል እና ደስ በሚል ሁኔታ እያከበሩ ነው ማለት ነው። እንግዲህ እነ ሀይሚም የምትመጣ አይመስለኝም ማለት ነው። ለምን የማትመጣበት ምክንያት በነገራችን ላይ የተንቤት ልታገባ ነው። በሰርጉም ምክንያት የምትመጣ አይመስለኝም ማለት ነው። እንግዲህ እንዲህ ዝንጥ ባለ ነገር ዝንጥ ባማረ ኬኩ ራሱ እንዴት እንደሚያምር እንግዲህ አይታችኋል። ሁሉም ተሰባስበው ማለት ነው። ቡታጅራዎች በሙሉ የዛን ጊዜ ዊና እንደዛ በከፋው ጊዜ ምናምን እጎኑ የቆሙት ሁሉ ዛሬም እንደዚህ እንግዲህ የዊናን ፍቅረኛ አይታችኋታል። ደስ የምትል ልጅ የጠይም ቆንጆ እንግዲህ።
በጣም ደስ ትላለች ማለት ነው። በጣም የሚያስደስትና ደስ የሚል ነገር ነው ማለት ነው እየሰሩ ያሉትና በጣም ነው ደስ የሚለው። በጣም ታምራላችሁ። እንደዚህ ስትሆኑ ነው ቡታጅራዎች የሚያምርባችሁ እላችኋለሁኝ። እንደዚህ የሚያምር ነገር ስትሰሩ፣ የሚያስደስት ነገር ስትሰሩ ሁሉም በቃ ፏ ብሎ ልቡን ስንጥቅ ብሎ እንትን ይላቸዋል ማለት ነው፣ ያያቸዋል። አሁን ለምሳሌ prank ሁል ጊዜ prank የምትሰሩ ከሆነ ግን የሰው ልጅ መቼም ይሰለቸዋል። ጥሩ ነገር ነው እንጂ ማየት የሚፈለገው ሲደባደቡ፣ ሲሰዳደቡ፣ ማንም ሲሰዳደብና ሲደባደብ ማየት ደስ የሚለው አይመስለኝም እንደኔ ማለት ነው። እና ዛሬ በጣም ደስ በሚል ሁኔታ ቡታጅራዎች በጣም በሚያምር ሁኔታ ሰርታችኋል ነው የምላችሁ። እኔ ደስ ብሎኛል፣ ያው 100,000 በመግባቱ ማለት ነው። የሰው ልጅ ከሰራ መቼም የማይለወጥ የለም። እንደውም ቆይቷል ማለት ነው። ያው እንደ ቶሎ ቶሎ ስለ ሙቪን በነገራችን ላይ ጠፍቶ ነበረ። እኔ ሙቪን ታየው ቆይቻለሁ። ሙቪና አሰን ጠፍተው ነበረ። ሙቪ፣ አሰን፣ ዊናም ያው ብዙም አይታይም፣ ግን አንዳንዴ ቪዲዮ ይለቃል መሰል። ግን ሙቪ ምን እንደሆነ አላውቅም፣ ጠፍቶ ነበር። ዛሬ ታይቷል ማለት ነው። ሙቪና ሀሰን ጠፍተው ነበረ። ሀሰን ጠፋ እንዲ? ሀሰን እንኳን የጠፋ አይመስለኝም፣ ሙቪ ነው። ሙቪን ግን አይቼውም አላውቅም። እና ዛሬ ደግሞ ፏ ብትን ብለው መጥተዋል ማለት ነው እያል ያ እንግዲህ አንዱ ሲደሰት አንዱ ሲከፋ የሰው ልጅ እንደዚህ ነው ማለት ነው። ሁልጊዜ ሁልጊዜ ደስታን ሁልጊዜ እንትልን አታገኙም። ሁልጊዜም ደልቷችሁና ደስ ብሏችሁ አትኖሩም ማለት ነው። ሁልጊዜም ተደስታችሁና አዝናችሁም የምትኖሩ እንግዲህ ዊናን አይታችሁታል። በፊት በጣም አዝኖ በጣም በቃ ሁሉ ነገር እንትን ብሎበት ነበረ። ያው እህቱም ጥላው መታ ነበረ። እህቱም እንግዲህ እህት አይደለችም ብሏል። ያው እህቱም ባኮን አብረው ስላደጉ ያው እህቶች እህታማቸው እህትና ወንድም ናቸው ብዬ ነው በእኔ በኩል አብራችሁ ታደጋችሁ እንደሱ ነው መስሎ የሚታየኝና እኔ አንድ ነገር ግን የገረመኝ እንደዛ አሳድጓቸው አባታቸውን መተዋቸው ማለት ነው። አባታቸውን አሁን ትተውታል። እሷም ይኸው አዲስ አበባ ነው ያለችው። እሱም ዊናም እዛው ቢሆንም እኔ ቤት ተከራይቶ ምናምን መሰለኝ የሚኖረውና የራሱን ኑሮ ነው የሚኖረው። እንደውም እኔ ዊና የእሱ አባት ይመስለኛል፣ የእሱ አባት ነው የሚመስለኝ ማለት ነው። ዊና የእሱ አባት ይመስለኛል። የእንትላ ነው የማይታወቀው። እና እንግዲህ በዛው ደስ በሚል ሁኔታ አክብለዋል ማለት ነው። ቡታጅራዎች አብረው ተሰብስበው መሰባሰባቸው አንድነታቸው በጣም ደስ ይላል። ማለት የሰው ልጅ ሲስማማና ሲዋደድ ሁላችንም ደስ ሊለን ይችላል። ግን እንደዚህ prank ምናምን እያላችሁ የኢትዮጵያ ዩቲዩበሮች አሁን ያመጣችሁት እንደሱ ነው ማለት መግማማት መግማማት አስጠላችሁ ማለት። አሁን በቀደም የኔ ፍቅረኛ ነው ስትይ ነበር። አሁን ደግሞ ተነስተሽ ወደ ሩታ ለጠፍሽውና በጣም በሚገርም ሁኔታ አንቺ እንደውም አስመሳይ ነገር ትመስልኛለሽ፣ አስመሳይ ነገር ትመስልኛለሽ። እና እንደዚህ አይነት ነገር ቢቀርባቸው ሩታም ቢቀርብሽ ማለት ነው እንደዚህ እንደተስማማሽ እንትል እንዳልሽ እንደ በፊቱ ኑሮሽ ብትኖሪ ደስ ይለኛል። እኔ በበኩሌ ማለት ነው። እኔ በበኩሌ ደስ የሚለኝ እንደ በፊቱ ብትኖሪ፣ እንደ በፊቱ ኑሮ በቃ ተስማምተሽ እንደ በፊቱ ብትሰሪ፣ እንደ በፊቱ በፊት እንደምትሰሉት እንደዛ እንዳማረ ብትሰሩ፣ እንደዚህ አይነት prank ምናምን ቢቀርባችሁ ማለት ነው። Prank ነው ብላችሁ ነገ እንደምትመጡ እናውቃለን። ቢሆንም ግን አሁን እነ ሀይሚ እንደዚህ ገነን ያላለ prank እንደውም እኔ ሀይሚም ጀመረችው ይስል ነበር። ግን ያው አንዳንዴ ያስፈልጋል ብዬ ነው የማስበው። እና እነ ሀይሚ prank ም ሰሩ ምንም ሰሩ ያው አሁን አንድ ናቸው። እናንተ ደግሞ እንደዚህ እንትን አትበሉ። ሀይሚ እንግዲህ ቡታጀራ ላይ፣ ብሩኬም ቡታጀራ ላይ፣ ሁሉም ቡታጀራ ተሰብስበዋል ማለት ነው። ዊና 100,000 ስለገባ እንዳለ አከበሉለት፣ ተከባበሩ ማለት ነው። በጣም ደስ በሚል ሁኔታ እና ደስ ይላል፣ ያምራል። ለማንኛውም በጣም አሪፍ ነው፣ ያምራል፣ ደስ ይላል። የሰው ልጅ ሲደሰት ደግሞ እኛም ልንደሰት እንችላለን። እንደዚህ አይነት ነገር ስትሰሩ ደግሞ ይሰለቸናል። ከመሰልቸትም አልፎ እጅ ይላል። ለምን መሰላችሁ?
ሁልጊዜ አንድ አይነት ነገር ስትሰሩ፣ አንድ አይነት እንትን ስትሰሩ ጥሩ አይደለም። በጣም የሚያስጠላ ነገር ነው የሚሆነው እና ሌላ ልላቸው አልችልም ማለት ነው። እና አንዳንዴ ሳናስባቸው የምናደርጋቸው የምንሰራቸው ስራዎች ስህተት ሊሆኑ ይችላሉ። ስህተታችንን ደግሞ እስከመቼ ነው የምናቆያቸው? ስህተት ስህተት ነው እና በጣም ያስጠላል ብዬ ነው የማስበው። የነ ዊና በጣም ደስ ይላል። ዊና እንኳን ደስ ያለህ ብለናል እኛም ደስ ይላል፣ ደስ ይላል ነው የምንለው። በጣም ነው ደስ የሚለው። የሰው ልጅ ደስታ ሊያስደስተን ይችላል። የሰው ልጅ ሲደሰት የማያስደስተን እኛ መቼም ሰይጣን አይደለንም እና ደስ ይላል። ደስታችሁ ደስታችን ነው ብለናል። እንደዚህ prank እየሰራችሁ አብርሽም እኔ የምልህ ወደ ቡታጀራ ብትመለስ ይሻልሃል ብዬ ነው የማስበው። አዲስ አበባ ምንም አልተመቸህም። ቡታጀራ ብትገባ ይሻልሃል። አዲስ አበባ ምንም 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 አልሆነህም ማለት ነው። ከሩታም ጋር ከሆነ ከነዳኒ ጋር አልተቻቻልክም። ስለዚህ እኔ አንዳንዴ አሁን አሁን ግን ፍቅረኛ አይመስሉኝም መሰለኝ። ግን ደግሞ ስናያቸው በአንድ እየኖሩ ነው። መቼም ሴትና ወንድ በአንድ ላይ እየኖሩ ፍቅረኛ አይደለም አንልም እና ለዚህ ነው። አመሰግናለሁ።